ነኝ። ሜላትን አታውቃትም? የሩታ እህት ያወራችው ነገር ምን ነበር?
እኔ ስለ እሱ ባለፈው እንትን ስላክ ማንሳት አልፈልግም ስለ እኔ ስራ እኔ ስለ እሷ ነው አላነሳውም።
እኮ ምን ነበር? እሺ ታውቋለህ ግን ሁኔታውን ያወራችውን ነገራቶች በቃ እሷ ቅርቧ ናት፣ ቤተሰብ ናት፣ family ናታ።
አውቀዋለሁ።
ከ family በላይ ማን ያወራል? እስኪ እኔ ከሩቅ ሰው ነኝ ብል ሜላት ያወራችውን ነገር just እዚህ ጋር እኔ ምንም ላደርገው አልችልም። ገባ ሀሳብ? እኔ ሜላትም የቅርብ ወዳጄ ናት። ከሜላት ጋር ማወራለሁ፣ እነሱንም አውቃቸዋለሁ። እና የሚሰሩት ነገር ሙሉ ድራማ።
እርግጠኛ ነህ ታውቃቸዋለህ?
አሁን ከልቤ ነው የማውቃቸው። ሳታጠና ለተመልካች ግልጽ ማድረግ ማለት እነዛ ሰዎች መደገፍ ነው።
አይደለም፣ መነሻውን ስለማቅ ነው ያላቸውን ህይወት ያላቸውን ነገር ገባ አይደለ?
እሱ እኮ ነው እኔ የተሸወድኩ። አታውቅም።
በጣም ነው የማውቀው።
እጅግ በጣም አታውቅም። እኔ ከሜሉ እኔ just አሁን ስላልተመቻት ነው እንጂ መታ ራሱ እሷ ጋር አብረን ብናወራ አወራለሁ። እኔ ከዚህ ፕሮግራም በኋላ ከሜሉ ጋር አብሬ አወራለሁ።
በእርግጠኝነት በቃ ስለምትተዋወቁ ነው ይሄን ነገር እንትን ያደረጋችሁ።
አለመተዋወቅ ሳይሆን ሜላትን ታውቃታለህ። የሩታ ቤተሰብ እህት
ኧረ ይህን ሰውዬ ማነው እግት አድርጎ ፍንክት የሚያደርግልኝ? እግት አድርጋችሁ ሸንክቱልኝ። ይሄ ሰውዬማ እርግጠኛ ነኝ 100% የወይዘሮ እንትና ባል ነው እንዴ guys? እኔ ጠርጥር ብያለሁ፣ ጠርጥሩ። ለማንኛውም ሱሬ በጣም በኃይለኛው እየታገለ እየታገለ ይህን ሰውዬ ንግግሩ ለማስቆም ቢሞክርም ሱሬ ማስቆም አልቻለም። By the way ሱሬ በጣም የምወደውና የማከብረው ወንድማችን ነው። እዚህ ሚዲያ ላይ ነው የማውቀው። ንግግሩ ደስ ይለኛል። የሚሰራቸው ቪዲዮዎችን አደንቅለታለሁኝ። እና ይሄ ሰው ግን ምን አስቦ ነው guys? ምን አስቦ ነው? ይህን ሰውዬ አግቱልኝ። ለምክንያቱም ሰሞኑ ሚዲያ ላይ አጋች ታጋች ድራማዎች እየሰራን ስለሆነ ነው። እና by the way ሰውየው ግን ኃይለኛ ነው ሲታይ፣ ምነው አበዛከው? በሩታማ እንዳትመጣብን ቀልድ የለም።
እውነት ለመናገር እጅግ በጣም ብዙ ሰው አዝኗል። እጅግ በጣም ብዙ ሰው ደግሞ ተከፍቷል ማለት ነው። ያም የተከፋበት ምክንያት እንግዲህ አሁን ለታ በሰሩት ቪዲዮ ላይ፣ prank በተደረገው ቪዲዮ ላይ ብሩኬ እኛ couple አይደለንም ወይም ደግሞ ፍቅረኛሞች አይደለንም፣ ስለዚህ አንድ አይነት ልብስ ልበሱ አትበሉን፣ እኛ የመረጥነው መልበስ እንችላለን። ስለዚህ ፍቅረኛሞች ናቸው አንድ አይነት ልብስ ሊለብሱ ይችላሉ የሚባለው እኛ እዛ ደረጃ ላይ አይደለንም፣ እኔና ሀይሜ የፍቅር ደረጃ ላይ አይደለንም ብሎ ተናግሯል። እንግዲህ በዛ ንግግሩ እጅግ በጣም ብዙ ሰዎች አዝነዋል። እጅግ በጣም ብዙ ሰዎች ተከፍተዋል። እውነት ለመናገር ማለት ነው። ለምሳሌ ፍቅረኛሞች አንድ አይነት ልብስ ይለብሳሉ ብለህ ብትል ፍቅረኛሞች ብቻ አይደሉም አንድ አይነት ልብስ የሚለብሱት ማለት ነው። ማየትና መመልከት እንችላለን።
የመዳም ቅመሞች ምን ነው እናንተ ያልበላችሁን እከክ እያረጋችሁ ካላደማን አላችሁ። ካላደማን ደም ካልወጣው ከካችንን አላችሁ። ለምንድን ነው እነዚህ ልጆች couple አይደለንም ለቢዝነስ ነው የተገናኘ ነው፣ we are do business፣ እኛ እየሰራን ያለ ነው ቢዝነስ ነው እያሉ እየነገሯችሁ፣ በግልጽ በግልጽ እየነገሯችሁ አንድ አይነት ልብስ ልበሱ፣ ስትሳሳሙ አሳዩን፣ አልጋ ላይ ስተኙ አሳዩን፣ ስትነሱ ጠዋት ፊታችሁ ስትታጠቡ አሳዩን፣ ቢጃማችሁ አንድ አይነት ይሁን፣ ሱሪያችሁ አንድ አይነት ይሁን፣ ቲሸርታችሁ አንድ አይነት ግዙና ላኩላቸው። እናንተ እኮ የለመዳችሁ ናችሁ። ለምን ገዝታችሁ አትልኩላቸውም? ገዝታችሁ ከላካችሁላቸው እነሱ ከመልበስ ወደኋላ አይሉም እላቸዋለሁ። By the way በነገራችን ላይ ማለት ነው አንዳንድ ምንም የማያውቁ ሚስኪን ሰዎች ያሳዝኑኛል። እውነት ለመናገር ሚዲያ ይኸውላችሁ የቢዝነስ አካባቢ ነው እና ሰዎች የፈለጉትንና የሚያዋጣቸውን ነው የሚያደርጉት። እና እባካችሁ ሰዎች ንቁ፣ እስኪ ንቁ። እኛ ቆይ እንዴት እንደዛ የተንቢት ጥብ አድርጋችሁ ትላንትና እነ ብሩክንና ሀይሚን አንድ አይነት ለምን አለበሳችሁም ብላችሁ ያዙ ይልቀቁኝ ትላላችሁ። ኧረ በስመ አብ ደም ነው የምታፈሉት። ግን ለማንኛውም ንቁ፣ ቢዝነስ ነው የሚሰሩ guys።
እዛ ለአስሩ gift እያለች ስጦታ እያለች ለአስሩ እንደው ከሷ በላይ ብልጥጥ ብሎ ለሚኖረው አላት አልተቸገረ፣ እርዱኝ አላለ፣ ተቸግሬ ያለው ታምሜ ያለው አላለ። እኔ እርዳታ እኔ እረዳለሁ። በነገራችን ላይ ግን ለተቸገረ፣ ለታመመ፣ ለተራበ እንጂ ነው። ለሚሰራ ሰው ለምደም ጨምር እየሰራ ነው። ከእናንተ የበለጠ ለሚኖር ሰው የማዳም ያቺ የወር ክፍያችሁን የምታደርጉት ነገር ግን በጣም ነው የምታስቁት። እግዚአብሔርን እናንተ ኢትዮጵያ ውስጥ ማለት ነው ትላንት የተወለደ ልጅ በአስተሳሰብ ይበልጣችኋል። በቤቴን በስማም እኔ ራሷን ቲክቶክ በቃ የሆነ ስማችሁ ሲጠራ ደስ ይላችኋል። አረ እሱ ነው። አረ ሌላ ነገር እኮ የለም። ስማችሁ ሲጠራ ደስ ይላችኋል። ያ ነው። ሌላ ነገር አለ የለም። የምታገኙት ጥቅም አለ የለም። ምንም። እከክልኝ ልከክል ልከካ ቃት ኡፍ ኦ አደነቃት። አድንቆሽ የፋየደልሽ ነገር የለም። ብትራቢ ግማሽ እንጀራ አይሰጥሽም። ጎበዝ ልትባይ ጅል ጅል ናችሁ። ጅል ጅል ጅላጅል ይሄ ያለች እስከ ማለት ነው። በሉ ምንም አታመጡም፣ ምንም አትወስዱብኝም። እንዲህ ቅንጣት ያህል ምንም አታመጡም ናችሁ ናችሁ። ምን ልትሆኑ፣ ምን ፍንድት ልትሉ ፈንዷ ሂዱ። አሁንም ቲክቶክ ላይ አብኩ። ትላንት የተወለደ ሕፃን ይሻላል ከእናንተ። በሁሉ ነገር ይበልጣችኋል። በአስተሳሰብ በሁሉ ነገር ይበልጣችኋል። ይልቁንስ ኢትዮጵያ መታችሁ ጸበላችንና ቁርአን ቤቶቻችን አታጨናንቁ። ባዶ እጃችሁ ትመጡና ነው ለማስመሰል ባዶ እጃችሁ መታችሁ ማዳም አሳብዳ ላከቻት እንዲባል እትትትትት የምትሉት ነገር አለ። እዚህ መታችሁ ማለት ነው። ቆሻሾች ለማስመሰል ባዶ እጃችሁ መታችሁ እዛ እዚህ ስትባክኑ ስታባክኑ ስታባክኑ